አሐዱ አምላክ አሜን። እንደምን አደራችሁ? እንደምን አደራችሁ? እንደምን አላችሁ? እግዚአብሔር አምላክ እየባረከን እየቀደሰን እየጠበቀን ሌሊቱን ጨለማውን ኃይለ ጽልመቱን አስወግዶ በምትኩ ለብርሃን ለጠዋቱ ለቀኑ ለአገልግሎታችን ላደረሰን ለአምላካችን ክብር ምስጋና ይግባው። ተባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲሁ ውስተ አፉየ። ነቢዩ ዳዊት እግዚአብሔርን ሁል ጊዜ አመሰግነዋለሁ፣ ምስጋናው ዘወትር ሁል ጊዜ በአንደበቴ ነው። ነቢዩ ዳዊት ልበ አምላክ የእግዚአብሔር ልብ ይባላል። እጅግ ተወዳጅ ነቢይ ነው። እግዚአብሔርን ማመስገን እጅግ አስፈላጊ መሆኑን ወደ እግዚአብሔር ሲሄድ ወይም ሁሉንም አይቶ ለ40 ዓመታት ያክል እስራኤልን የገዛ ሁሉንም አይቶ ወደ እግዚአብሔር ቤት እንሂድ ባሉ ጊዜ ደስ አለኝ ነው ያለ። ፍጹም መንፈሳዊ ነበር። እግዚአብሔርን በማመስገኑ ክብር አገኘ። እኔና እናንተም ከእምነት ቀጥለን እግዚአብሔርን የምናስደስተው በእምነት ነው። መጀመሪያ ሀልዎቱን ነው። መጀመሪያ ፈጣሪ መሆኑን ነው። መጀመሪያ ማን እንዳስገኘን ተመራምረን ተፈላስፈን በቅዱሳት መጻሕፍት እግዚአብሔር አለ፣ እግዚአብሔር አምሳያ ዓለም ነው፣ እግዚአብሔር ይህንን ዓለም እየገዛ ያለ እሱ ነው። እግዚአብሔር እንደገና ዓለሙን አሳልፎ ሌላ አዲስ ሐዳሳተ ሰማይ ወሐዳሳተ ምድር ንሴፎ ኩልነ፣ ቅዱስ ጴጥሮስ አዲስ ሰማይ አዲስ ምድር በጉጉት እንጠብቃለን ይላል። ይህንን ያለውን ግዙፍ ምድር ግዙፍ ሰማይ ይለወጣል፣ ይቀየራል፣ በአምላክነቱ ይቀይረዋል። እሱን ማመስገን ክብር ማግኘት ነው ወገኖቼ። ቅዱስ ዑራኤል የከበረው በምስጋና ነው። የሰው ልጆችንና መላእክት የተፈተንነው እኛ በዕለተ ዓርብ መላእክት በዕለተ እሑድ የተፈተንነው ስሙን ለመቀደስ ክብሩን ለመውረስ ነው። ክብሩን ከመውረሳችን በፊት ግን ደግመን ደጋግመን መልሰን መላልሰን ማመስገን አለብን። እግዚአብሔር ማመስገን ክብር ነው። እግዚአብሔር ማመስገን በዚች ምድር ባለንበትም ክብር፣ በወዲያኛውም ክብር፣ በሰማይም ክብር፣ በምድርም ክብር፣ በአጸደ ሥጋም ክብር፣ በአጸደ ነፍስ ክብር እናገኛለን። ስለዚህ ወገኖቼ እግዚአብሔርን ለረጅም ሰዓታት ቆሞ ማመስገን መታደል ነው። ታዲያ ቅዱስ ዑራኤል ከሰባቱ ሊቃነ መላእክት አንዱ ተልእኮው ምን ነበር? ለምንድን ነው እዚህ የከበረው? እሱን በማመስገን። ቅዱሳን መላእክት ምስጋናው እንደኛ አይደሉም። እኛ ደካሞች ነን። እኛ ቀን እየቆጠርን ነው። እኛ ስጋውያን ሰውን ለስጋ እንወርዳለን፣ እንወጣለን፣ ጊዜ ያጥርብናል። ሲያመችን ብቻ ሳይሆን በተለይ በሳምንት አንድ ጊዜ ወይም ሁለት ጊዜ፣ ሌላው ጎንበስ ቀና ብለን እንሰራለን። ስሩ ስለተባልን ነው። ሰርታችሁ ብሉ ስለተባልን ነው። እሱም ጽድቅ ነው። መላእክት ግን ሁል ጊዜ እሱን ማመስገን ነው። ቀንም ሌሊትም እሱን ማመስገን ነው። ስለዚህ እግዚአብሔርን ማመስገን ረጅም ሰዓት ወስደን እያመሰገን ነው ያለነው። በተለይም የብዙ ብዙ ሆነን እና ጸጥ ብለን እና አምሮብን አእምሯችሁን ሁሉ ወደዚሁ መድረክ ክፍት አድርጋችሁ የእግዚአብሔር ቅዱስና ወርቃማ ቃሉን እንድትሰሙ። ለምን? መድኃኔ ዓለም ክርስቶስ እንዲህ ይላል። እንግዲህ በዚህ በምዕራፍ ማቴዎስ ምዕራፍ 5 ከቁጥር 1 ጀምሮ ብፁዓን ብፁዓን የሚለው ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። ጽድቅን ስለሚርበን ነው ወደዚህ የምንመጣው። ለምግበ ሥጋ በመንደር ነው፣ ቁርስ፣ ምሳ፣ እራት በመንደር ነው። እሱ ለሥጋ ነው። ነፍሳችን ደግሞ ቁርስ፣ ምሳ ያስፈልጋታል። ረሃብ አሰለ ነፍስ ርቅ እምእግዚአብሔር። የነፍስ መራቧ ከእግዚአብሔር ስትርቅ ነው። የነፍስ መጠማቷ ከእግዚአብሔር ቃል ስትርቅ ነው። ስለዚህ እኩሉ ለሥጋ እኩሉ ለነፍስ። የሥጋ ፍላጎትን በሰዓቱ፣ የነፍስ ፍላጎትን በሰዓቱ ማቅረብ አለብን። ስለዚህ ለእግዚአብሔር ቃል ነው፣ አክብሮታችን ነው። ረጅም ሰዓት በዚሁ በስራ ሰዓት ስራችሁን ትታችሁ መባረክ አለብን፣ ስራውን ይቆይ እንደርስበታለን ከሰዓት በኋላ ብላችሁ ረጅም ሰዓት ነው የዋላችሁ። እኛ አገልጋዮች ተልእኳችን ስለሆነ ነው። በጣም እናመሰግናችኋለን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ሌላው እንግዲህ ቅድም መምህሩ በጣም አስፍተው አመሳጥረው